ምን አለ? ተናገሩ እንጂ። መንፈስ ቅዱስ ሞላባቸው በሉ እስኪ። ምን አለ? ምን አላቸው? መንፈስ ቅዱስ ከአብ የሰረጸ ነው። በደንብ አስተውሉ። ከአብ የወጣ ነው። መንፈስ ቅዱስ ከአብና ከወልድ ጋር አዎ አያንስም። እነሆ በምን አያንስም ቢባል በመለኮት፣ በህላዌ፣ ደግሞ በክብር፣ በስልጣን እኩል። ስለዚህ መንፈስ ቅዱስ ከአብ የወጣ ነው። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው። ከማን የሰረጸ? ከአብ ብላ ቤተ ክርስቲያን ታስተምራለች። ስለ መንፈስ ቅዱስ አገልግሎቱ፣ የቤተ ክርስቲያን አገልግሎት በመንፈስ ቅዱስ የምትመራ ናት። ስለዚህ ስለ መንፈስ ቅዱስ ስንማር መንፈስ ቅዱስ ፓራቅሊጦስ የጽርዕ ቋንቋ ነው። በግዕዙ ከሳቲ ሚስጥር ገላጭ ይባላል። መንፈስ ቅዱስ ከሳቲ ሚስጥር ገላጭ፣ ናዛዚ የሚያረጋጋ የሚያጽናና ነው። አያችሁ፣ መንፈስ ቅዱስ እነሆ የሚያጸና የሚያበረታ ነው። መንፈስ ቅዱስ የሚያጸና የሚቀድስ ነው። ወደ ቅድስና የሚመራ ነው መንፈስ ቅዱስ። ስለ መንፈስ ቅዱስ ስናነሳ፣ ስለዚህ ቅዱሳን ሐዋርያት መንፈስ ቅዱስ ተሰጥቷቸው ነው ድውይ የፈወሱት፣ ብዙ ገቢረ ተአምራትን ያደረጉት። መንፈስ ቅዱስ ኃጢአትን የሚያስተሰርይ ነው። አያችሁ፣ መንፈስ ቅዱስ ደስ የሚያሰኝ ነው። ደስ ያሰኛል። ልክ ሲወርድላቸው ሰዓቱ 3 ሰዓት ነው። የወይን ጠጅ ጠጥተዋል፣ ሰክረዋል አሉ። ቅዱስ ጴጥሮስ ምን አለ? የወይን ጠጅ አልሰከርንም፣ የሰከርነው በመንፈስ ቅዱስ ነው አለ። የሚገርም ነው። መንፈስ ቅዱስ ብለን ስናነሳ እነሆ መንፈስ ቅዱስ በእሳት ወርዷል። በምን አምሳል? እሳት ፍርድን ያመለክታል። እሳት መከራን ያመለክታል። አዎ፣ ስለዚህ እሳት ፈተናንም ያመለክታል፣ ፍርድንም ያመለክታል። እግዚአብሔርሰ ገሃደ ይመጽእ 49 ላይ በደብረ ዘይት የተማራችሁ እግዚአብሔር በግልጥ ሆኖ ይመጣል፣ ከፊት ለፊቱ የሚቆም የለም። እሳት ከፊቱ ምን ይላል? ፍርድን ያመለክታል። አያችሁ፣ ሲወርድ መንፈስ ቅዱስ በእሳት ወርዷል። አንድ በእሳት በሉ እስኪ። ሁለተኛ በእርግብ አምሳል። በምን አምሳል? አያችሁ። ሶስተኛ በድምፅ ነው የመጣው፣ ከሰማይ ነው የመጣው ድምፅ። ስለዚህ አንድ ቋንቋ ይናገሩ የነበሩ ወተናገሩ በነገሩ ሁሉ በሐውርት፣ በቋንቋ በየቋንቋው ተናገሩ። ስለዚህ መንፈስ ቅዱስ የመጀመሪያው የእውነት መንፈስ ነው። በሉ እስኪ። የምን መንፈስ? አያችሁ፣ ይሄ ከሰማይ የመጣው ቅዱሱ መንፈስ የእውነት መንፈስ ነው። የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ዳሩ ግን ከአብ ዘንድ የምልክላችሁ፣ አያችሁ፣ ቅድም ምንድን ነው ያለው? መንፈስ ቅዱስ ከምን የሚወጣ ነው አለ? ከአብ። አሁን እዚህ ላይ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ የተወደዳችሁ የተከበራችሁ ምዕመናን አትደናበሩ። እቺ ቤተ ክርስቲያን በመንፈስ ቅዱስ ነው የምትመራው። አገልግሎቱ የመንፈስ ቅዱስ አገልግሎት ነው። አዎ፣ ምንድን ነው የሚለን? ዳሩ ግን ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ ዘንድ የሚወጣ፣ ከምን ዘንድ የሚወጣ? ከአብ ዘንድ የሚወጣ የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል። አያችሁ፣ ስለምን ይመሰክራል? አያችሁ፣ የመንፈስ ቅዱስ የምን መንፈስ ነው አለ? የእውነት መንፈስ በሉ እንጂ። የምን መንፈስ? እጠይቃችኋለሁ። የምን መንፈስ? የእውነት መንፈስ። ለዚህ ነው ጌታ ግን መንፈስ ነው። የጌታ መንፈስ ያለበት አዎ።